እንደምን ሰነበታችሁ አድማጭ ተመልካቾቻችን። በዚህ ሳምንት በሚኖረን ልዩ የቅኝት መርሃ ግብራችን ከአዲስ አበባ 250 ኪሎ ሜትር ርቀት ተጉዘን በጉራጌ ሀገረ ስብከት በእኖር ኤነር መገር ወረዳ በሌጋ ደብረ ፀሐይ አቡነ ተክለ ሃይማኖት ቤተ ክርስቲያን በመገኘት የቤተ ክርስቲያኑን ጥንተ ታሪክና አመሰራረት ልናስቃኛችሁ ወደድን። እስከ መርሃ ግብራችን ፍጻሜ አብራችሁን ቆዩ። የሌጋ ደብረ ፀሐይ አቡነ ተክለ ሃይማኖት ቤተ ክርስቲያን በፈቃደ እግዚአብሔር በ1952 ዓ.ም የአካባቢው ባላባት በነበሩት በግራዝማች ቲራጎ ባጋጎ በጎ ፈቃደኝነት የአካባቢውን ሕዝበ ክርስቲያን ችግር በመረዳት ከግላቸው መሬት በመስጠት በ8 ክንድ የሳር ቤት ወይም መቃኞ በማሰራታቸው በስፍራው መንፈሳዊ አገልግሎት ሊሰጥበት እንደቻለ የአካባቢው የሀገር ሽማግሌና በቤተ ክርስቲያኑ ለ12 ዓመታት በሰበካ ጉባኤ አባልነት ሲያገለግሉ የቆዩት አቶ ፈቃዱ ወልደ ስላሴ የቤተ ክርስቲያኑን ጥንተ ታሪክ በዚህ መልኩ አጫወቱን።
ተወልጄ የሚያደግኩም ክርስትናም የተነሳሁበት ቤተ ክርስቲያን ነው እና ይህ ቤተ ክርስቲያን እንግዲህ ያው እንግዲህ አባቴ ትልቅ ሰው ነበሩ። እንደነገሩኝ እኔ ከደረስ በኋላ የማውቀው ያው አውቀዋለሁ። አሁን አመሰራረቱ ግን እኔ ሲመሰረት አባቴ እንደነገሩኝ ነው። እንግዲህ በ1952 ዓመተ ምህረት ተመሰረተ። ይህ የአካባቢው ሕዝብ ከ1952 ዓመተ ምህረት በፊት በቤተ ክርስቲያን እጦት በጣም የተጎዳ፣ የተጨነቀ፣ የተጎሳቀለ አስከሬኑን አሁን ከዚህ ጊዳሻ የሚባል ቤተ ኪዳነ ምሕረት የሚባል ቤተ ክርስቲያን አለ። የ4 ሰዓት መንገድ ነው። አስከሬን ተሸክሞ ይሄድ ነበር ህዝብ። ቀሪው ህዝብ ደግሞ የነር አማኑኤል ገዳም ተሸክሞ ይሄድ ነበረ። ሌላው ደግሞ እንዲሁ የ3 ሰዓት መንገድ አንጣጣ አቦ ቤተክርስቲያን አስከሬን ተሸክሞ እየተጎሳቆለ የነበረ ህዝብ በወቅቱ የነበሩት የሀገሩ አስተዳዳሪ ወይም ደግሞ በወቅቱ እንደነበረው ባለባት ይባላሉ፣ ግራዝማች ቲራጎ በጋጎ የህዝቡን ጭንቀት የህዝቡን መጎሳቀል በመመልከት ይህንን ህዝቤን ከችግር ውስጥ ማውጣት አለብኝ የሚለውንም ተነሳሽነት በመያዝ ህዝቡን በማስተባበር በ1952 ዓመተ ምህረት ለ7 ዓመት በሳር ቤት እንዲቆይ ተደረገ። ከዚያ በ1959 ዓመተ ምህረት በሳር ቤት መቀመጥ አዋጭነት እንደሌለው በመመልከት ህዝቡን በድጋሚ በማስተባበር እንጨት፣ ወይራ እንጨት ከጊቤ ቆላ ማለት ነው የነበሩት አባቶቻችን ተሸክመው የ3ና የ4 ሰዓት መንገድ እንጨት በጀርባቸው ተሸክመው እንጨት እንዲያመጡ ተደረገ። በወቅቱ ደግሞ ትራንስፖርት አልነበረም። የፋብሪካ እቃ ሚስማርና ቆርቆሮ እንግዲህ ታውቁታለች። ከወልቂጤ በእግሩ ህዝቡ ተሸክሞ በማምጣት ለሃይማኖቱ ህዝቡ በመቆርቆር እንደተጨነቀ አይቶ በግራዝማች አስተባባሪነት እነዚህ ማቴሪያሎች ተሰብስበው በ1959 ዓመተ ምህረት ወደ መቅደሱ ገብቶ እየኖረ እንግዲህ ወቅቱ ደግሞ እየተሻሻለ ስለሚሄድ አሁን በ2016 ዓመተ በ2000 ዓመተ ምህረት የዛሬ 16 ዓመት ማለት ነው በዘመናዊ mode እንዲሰራ አሁን የምታዩት እኔ እንግዲህ ያው እንደ አጋጣሚ የምነግራችሁ በዛ ሰዓት የደብሩ የሰበካ ጉባኤ ዋና ጸሐፊ ነበርኩኝ። ለ12 ዓመት አገልግያለሁ በሰበካ ጉባኤ ጸሐፊነት ማለት ነው። Plus ደግሞ የቀበሌው ማስተዳደር ነበርኩኝ። ይህንን ግቢ እንዲሰፋ፣ ዙሪያው በዚህ መልክ እንዲሆን ከወረዳው ገጠር ልማት ጽሕፈት ቤት ቦታውን በማስለካት ለዚህ ቤተ ክርስቲያን የራሱ ደብተር እንዲሆን አድርጌለታለሁ፣ በህጋዊነት ማለት ነው። እና ይህ ህጋዊነት ካገኘ በኋላ ህንፃው በ2000 ዓመተ ምህረት በወቅቱ በነበሩት በቀዳማዊ መልከ ጼዴቅ መሰረተ ድንጋዩ ተቀመጠ። ከዛ ጊዜ ጀምሮ ይህ ሰለቸኝ ደከመኝ የማይለው የዚህ የቆሴ ህዝብ በጉልበት፣ በገንዘብ፣ ባለው ሁሉ በመተባበር ሴቱም ወንዱም፣ አዎ፣ ይህ የሴት ስራ ነው፣ ይህ የልጅ ስራ ነው፣ ይህ የሽማግሌ ስራ ነው ሳይል እያንዳንዱ አቅሙ በፈቀደ ልክ የከተማው ልጅ በማስተባበር ገንዘብ በማውጣት አስፈላጊውን ዕቃ በማቅረብ፣ የገጠሩ ህዝብ ደግሞ ተገቢውን የጉልበት ዋጋ በመክፈል ህንፃው መስራት ተጀመረ። እና በዚያ መሃል ደግሞ መቼስ ችግሮች አይጠፉም። ይህ ህንፃው ተሰርቶ ቆርቆሮ ከተመታ በኋላ ሲታይ ዲዛይኑ ውሃ ወደ ውስጥ የሚሰርግና የሚያፈልስ ሆኖ ታየ። ከዚያ በኋላ የከተማውም ልጅ የገጠሩም ህዝብ ምን ይሻላል፣ ይህን ያህል ዘመን ለፍተን ቤቱ ከተበላሸማ ሰርቶ መና ሆነናል በማለት ምን ይሻላል ተባለ። በቃ አንዴ ይህ ጻድቁ አባታችን በዚህ ቤት ሊያድሩ አልፈለጉም። ለነሱ የሚሆን ቤት ራሳቸው ስለሚሰሩ መሰልቸት የለብንም፣ የከተማም ሰዎች አሰልቹ፣ የገጠርም መሰልቸት የለብንም በማለት በቃ ቆርቆሮ የተመታበት ማለት ነው እንዲፈርስ ተደረገ። ያ ማፍረስ ብቻ ቢያንስ ከአንድ ዓመት በላይ ፈጅቶበታል ለማፍረስ። አሁን በኮንክሪት ነው እንትን ያለው፣ ድንጋይ ነው፣ ብረት ነው። አሁን ዙሪያ ተጥለው ያሉት በየቦታው አሉ። እነዛ ከዚህ ቤት ፍራሽ በቃ ህዝቡ አንከባሎ ዳር ዳር አድርጓል እንጂ ከፍተኛ ልፋት ውስጥ ሲገባ አሁን የከተማ ልጆች አይዟችሁ ብለው በማበረታታት እንደገና ህንፃው እንደገና አሃዱ ብሎ ከመሰረት እንደገና መሰራት ተጀመረ። እና እግዚአብሔር ይመስገን፣ እግዚአብሔር የራሱን ቤት የሚሰራ እሱ ነው። ሰው ያው በሰው ቢሰራም እና እግዚአብሔር ደግሞ ህዝቡን ረዳ እና በአሁን ሰዓት ያው እነሆ ለዚህ ለምረቃውና ለዚህ ልንደርስ በቅተናል። እና ግን ምንድነው ብዙዎች አሁን አባቶች ነበሩ፣ ሲፈርስ ብዙ ነው ቅር ያላቸው። ወይኔ ከመችመች እዚህ ገብቼ ስጋ ወደሙ በወሰድኩ ብለው በተስፋ ቁጭ ያሉት ብዙ ያጣናቸው አባቶች አሉ፣ ከመሰረቱ ጀምረው የለፉ ማለት ነው። እና አሁን እኛን ደግሞ እግዚአብሔር ፈቅዶ ለዚሁ አብቅቶናል። ዛሬ ከከተማ ወደዚህ ገጠር ውስጥ ገብታችሁ ይህንን ታሪካዊ የሆነ ቦታ መጥታችሁ በማየት እኛን ለቃለ መጠይቅ ላበቃችሁ ለእናንተ ለኢትዮጵያ ኦርቶዶክስ ተዋሕዶ ጋዜጠኞች ምስጋናን አቀርባለሁ። እንኳን ደስ አላችሁ። ሌላው ለዚህ ቆሴ ዙሪያ ያለው የከተማውና የገጠሩ ሕዝብ ሰለቸኝ ደከመኝ ሳይል ይህንን መራራ ጉዞ በታጋሽነት ተወጥቶ የሞቶ ሞቶ ያለው በሕይወት ያለው ለዚህ በመብቃቱ እንኳን አደረሳችሁ እላለሁ። ሌላው ደግሞ ሀገረ ስብከቱም የወረዳው ቤተ ክህነት በዚህ ጉዳይ ላይ አይዟችሁ በማለት በማስተባበር ደከመን በምንልበት ሰዓት አይዟችሁ እያለ ሲያበረታታ እንደነበረው ለጉራጌ ሀገረ ስብከትና ለወረዳው ቤተ ክህነት እንኳን አደረሳችሁ እላለሁ። ሌላው ደግሞ ለመላ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነት ተከታዮች ለዚሁ ለታላቁ ለቆሴ ደብረ ፀሐይ አቡነ ተክለ ሃይማኖት እና ቅዱስ ሚካኤል ቤተ ክርስቲያን ምረቃ በዓል እንኳን አደረሳችሁ አደረሰን ብዬ አመሰግናለሁ።
ይህ ህንፃ ቤተ ክርስቲያን ለመጀመሪያ ጊዜ በሳር ቤት የተሰራው መቃኞ ለ5 ዓመታት ካገለገለ በኋላ በአዲስ መልክ በቆርቆሮ በ1959 ዓመተ ምህረት በብፁዕ ወቅዱስ አቡነ ባስልዮስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ወዕጨጌ ዘመንበረ ተክለ ሃይማኖት መልካም ፈቃድ የኤነር ደብረ መንክራት ቅዱስ አማኑኤል አንድነት ገዳም አገልጋይ በነበሩት በቆሞስ አባ ወልደ ቂርቆስ ተባርኮ ለመጀመሪያ ጊዜ አገልግሎት መስጠት በመጀመሩ መንፈሳዊ አገልግሎትና የቀብር ስነ ስርዓት ለመፈጸም ረዥም ርቀት ለሚጓዙት የሌጋ አካባቢ ህዝበ ክርስቲያን ከብዙ እንግልት በማረፋቸውና በአዲስ መልክ በቆርቆሮ የተሰራው ቤተ ክርስቲያን ሲጠናቀቅ ደግሞ ጥቅምት 30 1974 ዓ.ም በተጨማሪ የሊቀ መላእክት የቅዱስ ሚካኤል የቃል ኪዳን ጽላት ተባርኮ ገብቶ ህዳር 12 1974 ዓ.ም በሊቀ መላእክት ቅዱስ ሚካኤል ዓመታዊ በዓል ክብረ በዓሉ በድምቀት እንደተከበረና በአሁኑ ሰዓት በፈቃደ እግዚአብሔር ብፁዕ አቡነ መልከ ጼዴቅ የጉራጌ ሀገረ ስብከት ሊቀ ጳጳስና የአቡነ ዜና ማርቆስ መንፈሳዊ ኮሌጅ የበላይ ሊቀ ጳጳስ አዲሱን ህንፃ ቤተ ክርስቲያን ባርከው ቅዳሴ ቤቱን ሲያከብሩ ተባርኮ ከገባው ከእናታችን ከቅድስት ክርስቶስ ሰምራ የኪዳን ጽላት ጋራ የሊቀ መላእክት የቅዱስ ሚካኤል፣ የጻድቁ አባት የአቡነ ተክለ ሃይማኖትና የቅድስት ክርስቶስ ሰምራ ታቦታት መኖራቸውን በመግለጽ በዚህ ታሪካዊ የበረከት ስፍራ ያሉት አገልጋዮች ውስን በመሆናቸው በተለየ መልኩ ትኩረት ተደርጎበት በዚህ ህንፃ ቤተ ክርስቲያን ህንፃ ስላሴ በብዛት ሊታነጽበት ይገባል በማለት አባታዊ መልእክታቸውን በማስተላለፍ በዚህ ህንፃ ቤተ ክርስቲያን ተጠናቆ ለዚህ ዕለት መብቃትም የተሰማቸውን ደስታ እንኳን ደስ አላችሁ በማለት የቤተ ክርስቲያኑ ዋና አስተዳዳሪ መልአከ ፀሐይ ቀሲስ አሰፋ ተካልኝ መልእክታቸውን አስተላልፈዋል።
ያን ያህል እስከ አሁን ባልሰፋበት ሰዓት ጠንካራ ጠንካራ አባቶች በመምረጥ አቶ ወይም ግራዝማች ቲራጎ ጠንካራዎችን በመምረጥ ከወልቂጤ ድረስ ቆርቆሮ በማስጫን፣ ቢፎላ ወይም ባኖ ከሚባል መሰረት ጠንካራ የወይራ እንጨቶችን በማምጣት፣ ጽድ ደግሞ ከእንደጋኝ በማምጣት ይችን መቅደስ ታንጻ አገልግሎት እየሰጠች አለች። ስለዚህ አሁን ለዚህ ለታላቁ ህንጻ ይህም ፈታኝ የሆኑ ወቅቶች አሳልፈናል። መቅደስ ተሰርቶ ቀለም ተቀብቶ ሊመረቅ በደረሰበት ሰዓት በዲዛይን ችግር የተነሳ ፈርሷል። አዲስ አበባ ያሉም ባለሀብቶች የዚሁ ተወላጅ እነሱም በጠነከረ እሳቤ ባለሰለሰ ጥንካሬ በጎ በማሰብ፣ የገጠሩም ህብረተሰብ በጎ ነገር በማሰብ ይችን የመሰለ ታንጾ ይገኛል። ቤተ ክርስቲያኑ እንግዲህ በረከት ለእከሌ ለእከሌ ተብሎ አይገደብም። በዚህ በዛሬው በታላቁ በዓላችን ከሃይማኖታችን ወጣ ያሉ ሰዎች በመጋበዝ ቤተ ክርስቲያኗ ማለት ለሙስሊም ህብረተሰብ አካባቢ ላይ ያሉት ጠይቀን ለነሱ አንድ ሰንጋ ቤተ ክርስቲያኗ አቅርባለች። ከሌላ ደግሞ ያው የፕሮቴስታንት እምነቶች አሉ። እነሱ ደግሞ በተጋበዘው ግብዣ ጥሪ ተደርጎላቸው ከኛም ጋር በጋራ የሚሳተፉበት ጥሪ መልእክት አስተላልፈናል። ቤተ ክርስቲያን አንድነትን ታስተምራለች፣ መለያየትን የለም። በሃይማኖት ብንለያይም እንኳ በማህበራዊ ኑሮ አንድነትን ስለምታስተምር እነሱ ባይደጉሙም እነሱ ባይሰጡንም እኛ ደግሞ አንድነት አለን። ስለዚህ ይህ ትልቅ በዓል የኛ ብቻ ሳይሆን የእናንተም ጭምር በማለት ነው። በጣም ደስ ይላል። በቅድሚያ ግን እናንተ ርቀት ተጉዛችሁ ጥያቄያችን ፈጽማችሁ አክብራችሁን በቅድሚያ እዚህ ጋር መጥታችሁ interview ለምታደርጉ ለኢትዮጵያ ቴሌቪዥን ጣቢያ ባለሙያዎች እንኳን ደስ አላችሁ። ከዚህ በመቀጠል ይህ ትልቅ በዓል ነው። ለኢትዮጵያ ኦርቶዶክስ ተዋሕዶ ትልቅ በዓል ነው። ብሎም ለዚህ አካባቢ ላሉ ምእመናን ዳግም ልደት፣ ዳግም ልደት ብለን መልእክታችን ስናስተላልፍ ይህ በዓል የአባታችን የአቡነ ተክለ ሃይማኖት ታላቁ የፍልሰት በዓላቸው የሚከበርበት ትልቅ በዓል ነው። ቀደም ሲል ምኞቱ ነበረን። ግንቦት 12 በዓል እዚህ ጋር አጽማቸው የፈለሰበት ደብረ ሊባኖስ ቢሆን ምእመናኑ ደብረ ሊባኖስ መሄድ የማይችል ምእመን እዚህ ጋር እንዲያከብር የላቀ ሀሳብ ምኞት ነበረ። ለዚህም ነው በዓሉም ወደዚህ እያቀረብ ነው። ከእንግዲህ በኋላ ደግሞ ግንቦት 12 በዓሉ በየዓመቱ እየከበረ ይውላል። ለዚህም ደግሞ እናታችን ክርስቶስ ሰምራንም የእሳቸውንም ጽላት ተበርክቶልናል። እንግዲህ እዚህ አካባቢ አይደለም በመላው በኢትዮጵያ ላሉ ለኦርቶዶክስ ተዋሕዶ ልጆች እንኳን ለታላቁ ለአባታችን በእነሞር ኤነር ወረዳ ለምትገኘው ሎቆሴ ደብረ ፀሐይ አቡነ ተክለ ሃይማኖት የህንፃ ምረቃ በዓል በሰላም አደረሳችሁ አደረሰን እላለሁ።
የሌጋ ደብረ ፀሐይ አቡነ ተክለ ሃይማኖት ቤተ ክርስቲያን በፈቃደ እግዚአብሔር በ1952 ዓ.ም. በ8 ክንድ የሳር ቤት መቃኞ የተመሰረተ ቢሆንም አሁን ባለበት ደረጃ ህንፃ ቤተ ክርስቲያኑን አጠናቆ ለማስመረቅ 16 ዓመታትን ያስቆጠረ እልህ አስጨራሽ ፈተናዎች ቢገጥሙትም በቤተ ክርስቲያኑ የህንፃ አሰሪ ኮሚቴዎች ያላሳለሰ ጥረትና ትጋት እንዲሁም በሕዝበ ክርስቲያኑ የጎላ ተሳትፎ ለዚህ የምርቃት ዕለት መብቃቱን የቤተ ክርስቲያኑ የህንፃ አሰሪ ኮሚቴ ሰብሳቢ የሆኑት አቶ ትዕግስቱ ወልደሃና ገልጸውልናል።
የትውልድ ቦታ እዚህ ነው። የካህን ልጅ ነኝ። አባቴም የዚህ ደብር አገልጋይ ነበሩ። አሁን በሕይወት የሉም። ቤተ ክርስቲያኑ የተመሰረተው በ1952 ዓመተ ምህረት በዚህ አገር ባህል ከላይ ብቻ መስቀል ተደርጎለት በሳር ቤት ውስጥ ነው ለ3 ዓመት የቆየው ታቦቱ። የጻድቁ አባታችን ታቦት ብቻ ነበረ በዛን ጊዜ። ከ3 ዓመት በኋላ፣ 3 ዓመት በሳር ቤት ከቆየ በኋላ ቤተ ክርስቲያኑን የመሰረቱት ባራምባራስ ቲራጎ ባጋጎ የሚባሉ የአካባቢው አስተዳደር ናቸው። የአካባቢው ሕዝብ የቀብር ቦታም የቅዳሴ አገልግሎት የሚያገኝበት ቦታ በማጣቱና በመራቁ ምክንያት ሕዝቡን አስተባብረው ከኤነር አማኑኤል ገዳም የአቡነ ተክለ ሃይማኖት ጽላት አስፈቅደው ወደዚህ በማስመጣት ቤተ ክርስቲያኑን መሰረቱ። ከዚያ ከመሰረቱ በኋላ አገልጋይ ካህናትን ከየቦታው መልምለው ቄስ መምሬ ቸርነት ወልደ መድህን፣ መምሬ ወልደሃና ሀብቴ፣ መምሬ ሀብቴ የሚባሉ፣ ዲያቆን ብርሃነ ገብረ መስቀል፣ ዲያቆን ካሱ ኤርጫፎ የሚባሉትን በመመልመል በዚህ መደዳ አሰፈሯቸው። አገልጋዮችን መሬት በነጻ በመስጠት ግብር እንዳይገብሩ፣ ቤተ ክርስቲያኑን እንዲያገለግሉ፣ እንዲቀድሱ፣ እንዲሰብኩ በማድረግ በነጻ መሬት በመስጠት ቤት ሰርተው መሬት በነጻ ሰጥተው ለካህናቱ እኚህ አባት ካሰፈሯቸው በኋላ ካህናቱ አገልግሎታቸውን ቀጠሉ፣ ኖሩ። ከዚያ በኋላ ከ3 ዓመት በኋላ ይሄ ትንሹ ቤተ ክርስቲያን ተሰራ። ከ1952 እስከ 2000 ዓመተ ምህረት ድረስ በዚሁ በትንሹ ቤተ ክርስቲያን ጽላቱ ከቆየ በኋላ በወቅቱ የጉራጌ፣ የከምባታ፣ የስልጤና የሀዲያ ሀገረ ስብከት ሊቀ ጳጳስ የነበሩት ብፁዕ አቡነ መልከ ጼዴቅ ለቆሴ ደብረ ገነት ህንፃ ቤተ ክርስቲያን ለመባረክ በመጡበት በዛ አጋጣሚ ለዚህም ቤተ ክርስቲያን የመሰረት ድንጋይ እንዲኖር ህዝቡን በማስተባበር፣ እኔን ደግሞ ከህዝቡ መሀል የትውልድ ቦታዬም ስለሆነ እንግዲህ እንደ እግዚአብሔር ፍቃድ መርጠውኝ ገሶ አስይዘውኝ ከእሳቸው ጋር ቆፍሬ የመሰረት ድንጋይ ከተቀመጠ በኋላ ለ2 ዓመታት ሳንጀምረው ቆየ። የሆነ ጥሪት እያሰባሰብን ከቆየን በኋላ ጀመር ነው ማለት ነው። 7 ዓመት ሙሉ ከሰራ ነው በኋላ፣ ከጨረስን በኋላ የስህተት የህንፃ እንትን የአሰራር ስህተት ተገኘበት። ባለሙያ አምጥተን ስናስመረምር እንትን ዘመን የማይሻገር ሆኖ ተገኘና ባለሙያው ይሄ ትክክል እንዳልተሰራ ሲነግረን ሰባት ሆነን ይሄን አፍርሰን መስራት እንችላለን፣ ይሄን ለትውልድ አናስተላልፍም ብለን ተሰብስበን ሰባታችን የህንፃ አሰሪ ኮሚቴዎች እኔም ባለሁበት ወሰንን። አንደኛ እኔ ትዕግስት ወልዳና፣ ሁለተኛ ኃይሉ ዱኖ የምንባል፣ አሸናፊ አሰፋ፣ መላኩ ሹፌር የምንባል ሰባታችን በመወያየት ህዝቡን አስተባብረን ይህን አፍርሰን መስራት ሌላ የተሻለ መስራት እንችላለን በማለት ከ7 ዓመት በኋላ 200,000 ብር ከፍለን ያስፈረስ ነው። ሶስት ጉልላት የነበረውን structure ጨምረን ወደ 5 ጉልላት ወዳለው ቤተክርስቲያን በቁርጠኝነት እንደገና ለ7 ዓመታት ህዝቡንም በማስተባበር፣ መጀመሪያ የነበረው ህዝብ ተሰላችቶ ስለነበረ የተወሰነ ሰው በማስተባበር፣ ሻል ሻል ያለ የአካባቢ ተወላጅ በማስተባበር እንደገና 7 ዓመት ፈጀብን። 14 ዓመት ነው የፈጀብንና እንደ እግዚአብሔር ፈቃድ ዛሬ እዚህ ጋር ደርሶልናል። ወደ 14 ሚሊዮን 340 ሺህ ብር አካባቢ የፈጀብን መሆኑን ለመግለጽ ነው። እኔ ከፍተኛ ደስታ ነው የሚሰማኝ። በህይወቴ ዘመን ከሰራኋቸው፣ የሰው ልጅ በህይወት ዘመኑ ሲኖር አንዳንድ ነገሮችን ይሰራል። እንግዲህ ለህይወቱም ይሆን ብዙ ነገር ይሰራል። ይሄ ደግሞ ለምድራዊም ለሰማያዊም የሚሆን ነገር በማሳካታችን ትልቅ ደስታ፣ ትልቅ እርካታ ይሰማኛል። ወደ ምስጋና ሲሄድ ተሳታፊው ብዙ ነው። እንደ አቅሙ የሀገር ቤት ሰዎች፣ እናቶች መቀነታቸውን እየፈቱ፣ ቡና እያፈሉ፣ ምግብ እያበሉ ለሰራተኞች፣ አባቶች ከኪሳቸው ቀንሰው እያወጡ፣ አጠና እየተሸከሙ፣ የሰንበት ትምህርት ቤት ወጣቶች ውሃ እየቀዱ፣ ገንዘብ እያዋጡ ላገዙን አሉ። በአዲስ አበባ ደግሞ ጓደኞቻችን የአካባቢ ተወላጆች ያልሆኑትም እያስተባበርን እና እየወጣን እየወረድን የጎደለውን መጥተን እያየን እንደ በፊት የተበላሸብን ነገርን አርመን ማለት ነው። የተበላሸብን ከቁጥጥር ማነስ ነው። ገንዘብ እንልካለን፣ ማቴሪያል እንልካለን። ያ ነገር በሙሉ ወደ ኪሳራ ስለከተተን ከዚህ በኋላ እንደዚህ መሆን የለበት። ተራ በተራ እየመጣን በየወሩ ፕሮግራም አውጥተን ኮሚቴዎች ተራ በተራ መጥተን check እያደረግን፣ ባለሙያ ይዘን እየመጣን check እያደረግን እንዲህ ውብ የሆነ ነገር ሰርተናል። ተባባሪዎቹ የአገር ቤት ያሉ ሰዎች የአቅማቸውን በሙሉ እያደረጉ ሳይሰለቹ እስከዛሬ 14 ዓመት ታግሶ እዚህ ጋር መድረስ ማለት ቀላል ነገር አይደለም እና ፈተናዎቹም ነበሩ። ፈተናዎቹ ከጊዜ ወደ ጊዜ የእቃ መናር፣ አካባቢ በሀገሪቱ ላይ ያለው የጸጥታ ችግር፣ እንደፈለጉ መንገድ እቃ ይዞ አለመምጣት፣ በየቦታው ውዥንብር፣ በቃ ያዘጋጀነው እቃ ሁሉ 3 ቀን 4 ቀን መኪና ጭኖ ይቆም ነበረ። በጣም ብዙ ውጣ ውረድ አልፈን ለዚህ ጋር በመድረሳችን እጅግ እጅግ የዳግማዊ ልደት ነው ለእኛና ትልቅ ስኬት ነው፣ ትልቅ እርካታ ነው፣ ትልቅ ደስታ ነው ብዬ ነው። እናንተም እንኳን ደስ ያላችሁ፣ ሁላችንም እንኳን ደስ ያለን እንላለን። ይሄ ውብ ነገር ሰርተን ዝም ብሎ ባዶ ቤት እንዳይሆንብን ካህናት መሟላት እንዳለባቸው፣ መሪ ጌታ መሟላት፣ የሰንበት ትምህርት ቤት በአግባቡ መቋቋም እንዳለበት፣ ልማት መኖር እንዳለበት፣ መተዳደሪያ ልማት ቤተ ክርስቲያኑ ከተሰራ በኋላ የአገልጋዮች ደሞዝ የሚከፈልበት ነገር፣ ገቢ የሚያስገኝ ነገር፣ ልማቱን ግቢውን የማስዋብ ነገር፣ ልማት የማምጣት ነገር ተወያይተንበታል። ስራችን እንዳልጨረስን፣ ስራችን ጀመርነው እንጂ አልጨረስነውም። ብዙ ነገር እንደሚጠብቀን ተወያይተን የተስማማንበት ሁኔታ አለ። እግዚአብሔር በረዳን መጠን ሁሉ ስራችን አናቆምም።
በዚህ የህንፃ ቤተ ክርስቲያን የምርቃት መርሃ ግብር ላይ ብፁዕ አቡነ መልከ ጼዴቅ የጉራጌ ሀገረ ስብከትና የአቡነ ዜና ማርቆስ መንፈሳዊ ኮሌጅ የበላይ ሊቀ ጳጳስ፣ መጋቤ ስብሐት ሳህሉ ተሰማ የጉራጌ ሀገረ ስብከት ዋና ስራ አስኪያጅ፣ የሀገረ ስብከቱና የወረዳው ከፍተኛ የስራ ኃላፊዎች፣ ሊቃውንተ ቤተ ክርስቲያን፣ የሀገረ ስብከቱ የገዳማትና የአድባራት አስተዳዳሪዎች፣ መምህራነ ወንጌል ከአራቱም አቅጣጫ ለጻድቁ አባት ለአቡነ ተክለ ሃይማኖት ያላቸውን ክብር ለመግለጽ ከየአቅጣጫው ህዝበ ክርስቲያን እንደየቋንቋቸው በመዝሙር እና በእልልታ የበሬ ስጦታን በመያዝ መጥተው የበዓሉ ተካፋይ የሆኑ ሲሆን ከአዲስ አበባም የአካባቢው ተወላጅ የነበሩ ህዝበ ክርስቲያንና የጻድቁ አባት የአቡነ ተክለ ሃይማኖት ወዳጆች በስፍራው በመገኘት የበረከቱ ተሳታፊም ሆነዋል። በበዓሉ ላይ ከዋዜማ ጀምሮ የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ መልከ ጼዴቅ የተገኙ ሲሆን ህንፃ ቤተ ክርስቲያኑ በብፁዕነታቸው ጸሎተ ቡራኬ ተባርኮ ቅዳሴ ቤቱ ከብሯል። በበዓሉ ላይ ከዋዜማ ጀምሮ በነበረው ከፍተኛ አቀባበልና ለዚህ ህንፃ ቤተ ክርስቲያን መጠናቀቅ ከፍተኛ አስተዋጽኦ ያደረጉት ህዝበ ክርስቲያኑ ብቻ ሳይሆኑ በአካባቢው የሚገኙ የፕሮቴስታንትና የእስልምና እምነት ተከታይ የአካባቢው ምዕመናን ባደረጉት አስተዋጽኦ የተሰማቸውን ደስታ በመግለጽ እምነት ማለት ሁሉንም ሰው በአንድ ማፍቀርና ማክበር ነው በሚል ርዕስ መነሻነት አባታዊ መልእክትን በማስተላለፍ በስፍራው ለተገኙት ህዝበ ክርስቲያን ቡራኬና ቃለ ምዕዳንም ሰጥተዋል።
እምነት በፈቃድ ላይ ነው። ሰው ሊጸድቅ የሚችለው ወዶ ሲቀበለው እንጂ ተገዶ አይደለም። ስለዚህ እነርሱም ባሉበት እዚህም ያላችሁ ባላችሁበት ማህበራዊ ጉዳይ ግን ሲገጥማችሁ እንዲህ ተቻችላችሁ መኖር ነው። እንኳን እነዚህ ክርስቲያኖች ናቸው። ሙስሊም ወንድሞቻችንም እኮ ቤተክርስቲያን ያግዛሉ። አንዳንድ ቦታ መስጊድ ሲሰራም ኦርቶዶክሳውያን ያግዛሉ። ይሄ እግዚአብሔርን ፍቅር መግለጫ ስለሆነ እውነተኛ ሃይማኖት ደግሞ ፍቅር አለበት። በየትኛውም ይሁን ፍቅር የጋራ ነው፣ የሁሉም ቤተ እምነት። ስለዚህ አንድ ሰው ትልቅነቱ የሚታወቀው በየትኛውም እምነት ካለ ሃይማኖቱን በፍቅር ከገለጸው ሊማርክም ይችላል። ባይማርክ እንኳን ጸብ የለም፣ ሰላም አለ ማለት ነው። እና ከፕሮቴስታንት ወንድሞቻችን ከእስላም ወንድሞቻችን ኦርቶዶክሳውያን በጉርብትና፣ በማህበራዊ ኑሮ፣ በዓለሙ ምልልስ ከሁሉም ጋር በሰላም መኖር። ቅዱስ ጳውሎስ ምን ይላል? እንደዚህ ስላለው ነገር ሲናገር ቢቻላችሁስ በእናንተ በኩል ከሰው ሁሉ ጋር በሰላም ኑሩ ይላል። ቢቻላችሁስ፣ አንዳንዴ አይቻልም እንጂ ቢቻላችሁ ሰው ከሆነው ሃይማኖት አለየ፣ ዘር አለየ፣ ቋንቋ አለየ፣ ጾታ አለየ፣ ቢቻላችሁ ከሰው ሁሉ ጋር ይልና ይልቁንም ደግሞ ለሃይማኖት ወንድሞቻችሁ ደግሞ የበለጠ አድርጉ። እንግዲህ ቢቻላችሁ ከፕሮቴስታንት፣ ከሙስሊሙ፣ እምነትም ከሌላቸው ሰዎች ጋር ስለ እምነት ሳናነሳ፣ በእምነት ሳንከራከር፣ በሰውነት ግን አንድ አይነት መንፈስ ሰብእና ስላለን መከባበር ነው። አሁን ሃይማኖቱ ገባው የሚባለው ሰው ይህን ሲያደርግ ነው። አንድ ኦርቶዶክሳዊ ነገር የሚፈልግ ከሆነ፣ ጸብ የሚያጭር ከሆነ ሃይማኖቱ ያሰድበዋል እንጂ ሃይማኖቴን አድርግ አይልም። ተፋቀር፣ የሰውን አትንካ፣ ያንተም ሲነኩብህ ደግሞ አሳልፈህ አትስጥ ነው።
በበዓሉ ላይ ያገኘናቸው ከአዲስ አበባ 250 ኪሎ ሜትር ርቀት ተጉዘው በዓሉን ለማክበር ወደዚህ ቅዱስ ስፍራ ከመጡት የአካባቢው ተወላጆችም በዚህ ህንፃ ቤተ ክርስቲያን የምረቃ መርሃ ግብር የተሰማቸውን ደስታ በመግለጽ በቀጣይም ከዚህ በበለጠ ህንፃ ስላሴ የሆኑ ህዝበ ክርስቲያን በቃለ ወንጌል ማነጽ ይጠበቅብናል በማለት መልእክታቸውን አስተላልፈዋል።
እኔ እዚሁ አካባቢ ነው ተወልጄ ያደግኩት። እግዚአብሔር ይመስገን ለዚህ በመብቃታችን በጣም እግዚአብሔርን እጅግ አከብረዋለሁኝ፣ አመሰግነዋለሁኝ። በጣም ደስታም ይሰማኛል። ሌላው ደግሞ እኔ የማስተላልፈው መልእክት ቢኖረኝ የአካባቢው የከተማ ተወላጆች በጣም በብዙ ልፋት በብዙ ጥረት ነው ይህን ህንፃ ውጣ ውረድ ነበረበት ያሰሩት። ምእመኑ ህዝቡን እግዚአብሔር እንዲያመልክበት ስለሆነ ይህን እድል በደንብ እንዲጠቀሙበት መልእክቴን አስተላልፋለሁ።
ይሄ ቤተክርስቲያን ከታነጸ ወይም ደግሞ ይሄ ቤተክርስቲያን ጽላቱ ከገባ እጅግ በጣም ረዥም ዓመት ነው። ዛሬ ደግሞ እንደዚህ ያማረ ህንፃ ቤተክርስቲያን ተሰርቶ አባታችን በብፁዕ አቡነ መልከ ጼዴቅ ተባርኮ ቅዳሴ ቤቱ ተከብሮ ውሏልና በዚህ እጅግ በጣም ነው ደስ ያለኝ። ከዛ በተረፈ በጣም ያስደሰተኝ ነገር ቢኖር የአካባቢው ፕሮቴስታንቶችና ሙስሊም ወንድሞቻችን ለቤተክርስቲያኑ ትልቅ አስተዋጽኦ አድርጓል። እንዲሁም ደግሞ የአካባቢው አጥቢያ ቤተክርስቲያን እጅግ በጣም በሚያምር ሁኔታ በሬዎችን በመለገስ እንግዶችን እዚህ ህንፃ አሰሪ ኮሚቴ ወይም ደግሞ የዚህ አካባቢ ምእመናን እንግዶችን እንዲያስተናግዱ ከየአድባራቶቹ በሬ ጎትቶ እያመጡ ሲሰጡ እያየሁኝ ነበርና ይሄ መተባበር እጅግ በጣም የሚደንቅ ነውና ክርስቲያኖች አንድነታችን የምንገልጽበት እንደዚህ አይነት ታላላቅ በዓላቶች ሲመጡ፣ እንደዚህ ታላላቅ በዓላቶች ሲከበሩ እጅግ በጣም ያስደስታልና የአካባቢ ምእመናን ያደረጉት ትልቅ አስተዋጽኦ እጅግ በጣም የሚደንቅ ነውና ይሄ ህብረታችንን ይዘን ቀጥለን ከኛ ያልሆኑትን ከኛ በረት ያልሆኑትም ደግሞ በፍቅር ወደዚህ ህብረት የምንቀላቅልበት ህይወት መፈጠር አለበት ብዬ አስባለሁ።
እኔ በጣም ደስተኛ ነኝ። አባታችን ዓመታዊ ክብረ በዓላቸው ነው። ይህ ህንፃ ቤተክርስቲያን እንግዲህ ሲመረቅ እዚህ መገኘቴ በጣም ታሪካዊ ነው ለእኔ። ምንድነው ቤተክርስቲያን ለልጆቿ በስጋ ወደሙ ንስሐ ገብተው የመንግስት ወራሽ እንዲሆኑ ከሚረዳቸው ወይም ቀዳሚ ከሆነ ነገር ውስጥ አንዱ ነው። ህንፃ ቤተክርስቲያን ክርስቲያኖች ድነት እንዲያገኙበት ነው።
ወደ እግዚአብሔር እንዲቀርቡበት ነውና በእኔ እምነት በዛሬው ዕለት ይህን ትልቅ ዘመን የሚሻገር ህንፃ ቤተ ክርስቲያን ተሰርቶ ያውን በዕለተ ቀናቸው ወይም ሰባራ አጽማቸው በሚከበርበት ዕለት በመሆኑ እኔም በመገኘቴ አንደኛም ደግሞ አቡነ ተክለ ሃይማኖት በዚህ ምድር ተመላልሰው ቀድሰዋል። በእውነት የረገጡት ምድር መድኃኒት እንደሚሆን ገድላቸው ይነግራልና ተክለ ሃይማኖት በዓታቸው ወይም በዚህ በተመላለሱበት መድረክ ይህን የመሰለ ህንፃ ቤተክርስቲያን ተሰርቶ በማየቴና ለዚህ በመብቃቴ በጣም ደስተኛ ነው የሆንኩት። እንኳን አብሮ አደረሰ።
በመጨረሻም የቅድስት ቤተ ክርስቲያን የጀርባ አጥንት የሆኑት የሰንበት ትምህርት ቤት ተማሪዎችና የአብነት ተማሪዎች እንደመሆናቸው መጠን በዚህ ህንፃ ቤተ ክርስቲያን ለምረቃ መብቃት የሰንበት ትምህርት ቤቱን አባላት ወክለው የተሰማቸውን ደስታ በመግለጽ ህዝበ ክርስቲያኑ ልጆቹን ወደ ሰንበት ትምህርት ቤት በመላክ የበለጠ አገልግሎቱ እንዲሰፋ የቤተ ክርስቲያኑ የሰበካ ጉባኤና የሚመለከታቸው አካላት ተገቢውን ድጋፍና ክትትል ማድረግ እንደሚገባቸው የቤተ ክርስቲያኑ ሰንበት ትምህርት ቤት ሊቀመንበር የሆኑት አቶ ክፍሌ ፈይሳ ገልጸውልናል።
እግዚአብሔር አምላክ ቀኑን ጠብቆበት ከመቼ መቼ ይሆናል ብለን ተስፋ ሳናደርግበት እውነት በዚህ በአጭር ግዛትና በአጭር ወራት ውስጥ እንደውም ሙሉ በሙሉ አይ ተደምድሞ ተወስኖ ታቅዷል ሲባል እኮ እምነታችን እምነት አልነበረውም። እስከምመረቅ ራሱ እምነት አልነበረም። እንዲህ አይነት ነገር ያጋጥመናልን ብለን ደግሞ ተስፋ አላደረግንበትም። እግዚአብሔር ይመስገን። ከዚህ የሚበልጥ ነገር የለምና ከዚህ የሚበልጥ ታሪክ የለም። ከዚህ የሚበልጥ የህይወት እንቆቅልሽ የለም። አንዱ ህልማችን ተፈቷል ማለት ይቻልበታል። ይሄ ቤተክርስቲያን ይሄን ሲፈታልን በእውነት የመጀመሪያ እውነት ደስታውን ተቋዳሽ በመሆናችን በጣም ትልቅ ቦታ መስጠት እፈልጋለሁ።
ከአዲስ አበባ 250 ኪሎ ሜትር ርቀት ተጉዘን በሌጋ ደብረ ፀሐይ አቡነ ተክለ ሃይማኖት ቤተ ክርስቲያን ተገኝተን የነበረን መርሃ ግብራችን ይህንን ይመስል ነበር። ሳምንት በሌላ የቅኝት መርሃ ግብር እስከምንገናኝ የሊቀ መላእክት የቅዱስ ሚካኤል፣ የጻድቁ አባት የአቡነ ተክለ ሃይማኖት፣ የእናታችን የቅድስት ክርስቶስ ሰምራ ረድኤት በረከት ቅድስት ቤተ ክርስቲያናችንን፣ ተዋሕዶ ሃይማኖታችንን፣ ሀገራችን ኢትዮጵያን በረድኤት በቸርነቱ ይጠብቅልን። ሰላም እግዚአብሔር ከሁላችን ጋር ይሁን። ይቆየን።